ሰዎች ሕይወታቸው አልፏል። ሀገሪቱ ስለምትገኝበት አሳሳቢ ሁኔታ በኤካ ኮተቤ ሆስፒታል የኮቪድ ማዕከል ውስጥ የጽኑ ሕክምና ክፍል ኃላፊ የሆኑት ዶክተር ታሪኩ አሰፋን አነጋግረናል።
የኮቪድ ወረርሽኝን በተመለከተ አስከፊው ጊዜ ላይ ነው ያለነው። በተለይ ደግሞ በዚህ ባሳለፍነው በአንድ ወር ጊዜ ውስጥ ይሄ ሶስተኛው ማዕበል የተነሳበት ወቅት እንደመሆኑ ብዙ ታካሚዎች ከቀን ወደ ቀን ወደ ሆስፒታላችን ይመጣሉ። ከድንገተኛ ክፍል መደበኛ ታካሚዎች ተኝቶ የሚታከሙበት ክፍል ward የምንለው፣ እንዲሁም ደግሞ የጽኑ ሕክምና ክፍል ወይንም ICU የምንለው አልጋዎቻችን የሞሉበትና በተለይ ደግሞ በጸና የታከሙ ታካሚዎች ቁጥር እጅጉኑ የበዛበት ጊዜ ላይ ነው የምንገኘው። እንግዲህ ከዚህ በፊት በነበረው ጊዜ በአንደኛና በሁለተኛ ማዕበል በተከሰተበት ወቅት case ኦች ነበሩን። ብዙ ታካሚዎች ወደኛ ይመጡ ነበር። በተለይ በዚህኛው በሶስተኛው ማዕበል ግን ከነዚህም ከአንደኛና በሁለተኛ ማዕበል ላይ ካጋጠመን የታካሚ ቁጥር በላይ ነው እያስተናገድን ያለነው።
ምን ያህል ለምሳሌ?
የካ ኮተቤ ሆስፒታል መደበኛ መተኛ ክፍሎቹ 220 እስከ 250 አልጋዎች አሉት። የጽኑ ሕክምና ክፍል አልጋዎች ሲጨመሩ ወደ 270 አካባቢ ይደርሳሉ። ጽኑ ሕክምና ክፍል ውስጥ አሁን ወደ 31 32 ታካሚዎች አሉ። አልጋዎቹም ሁሉም የተያዙ፣ እነዚህ mechanical ventilator ወይንም ደግሞ ለመተንፈሻነት የሚጠቅሙ ማሽኖችም ሁሉም የተያዙበት ወቅት ነው ያለው።
ሰዎች በዛ ነፍስ ውጪ ነፍስ ግቢ ሁኔታ ውስጥ እንደው ብጠነቀቅስ የሚል ጸጸት ነው የሚያድርባቸው ወይስ ኮቪድን በዚህ መንገድ አልጠበቁት ይሆን? የታዘቡት ምንድን ነው?
አንዳንዶቹ በተለይ recover ካደረጉ በኋላ፣ ማውራት ከጀመሩ በኋላ እናናግራቸዋለን። ሳይዛቸው በፊት ጥንቃቄ ያደርጉ ነበር ወይ፣ ክትባት ተከትበዋል ወይ፣ ያላቸውንም ነገር ስንጠይቃቸው በአብዛኛዎቹ በጥንቃቄ ጉድለት ነው፣ ኮቪድ ብዙም የለም ከማለት የተነሳ የተጋለጡ ናቸው። በጣም ተጸጽቶ መች ከዚህ ወጥቼ ኮቪድ የሚያመጣውን ጫና፣ ምን ያህል አየር እጥረቱ እንደሚያስጨንቅ ለማውቃቸውና ለምቀርባቸው ሰዎች መች እናገር ይሆን እና እድል አገኝ ይሆን ብሎ ለመኖር ጉጉትና ተስፋ ውስጥ ሆኖ ነው ብዙዎቹ የሚያወሩት።
ወጣቶች አሉ።
በዚህኛው በሶስተኛው ማዕበል የወጣትም ሆኖ ምንም ተጓዳኝ ህመም የሌላቸውም ታካሚዎች በብዛት አሉ። ለወሊድ የተቃረቡ የነፍሰ ጡር እናቶች ብዙ አሉ ከሌላው ጊዜ የተለየ። ሌላኛው ነገር ደግሞ ፈጣን ነው። በፊት ከነበረው የኮቪድ ኢንፌክሽን ይሄኛው በጣም ፈጣን ነው። ጥቂት ቀናቶች ውስጥ ወደ ከፍተኛ የአየር እጥረትና እነዚህ mechanical ventilator እና ሌሎች የኦክሲጅን support ወደሚፈልጉበት ደረጃ ላይ ይደርሳሉ።
ክትባትን በተመለከተ ሰዎች ተከትበውም ይታመማሉ፣ ተከትበውም ይሞታሉ። ክትባቱ የአፍሪካን ሕዝብ ለመጨረስ የመጣ ነው ከሚሉት ጀምሮ ብዙ ነገር አለ። እርስዎ እንደ ባለሙያ ለህብረተሰቡ ምንድን ነው የሚሉት?
ኮቪድን ለመከላከል እንደ ግለሰብም እንደ ማህበረሰብም እንደውም እንደ ሀገርና አህጉር ካሰብን ወሳኙ ነገሮች ሁለት ነገሮች ናቸው። አንደኛ ጥንቃቄ ማድረግ፣ ሁለተኛው ነገር ደግሞ ክትባት ነው። ክትባትን በተመለከተ እንግዲህ ብዙ አሉባልታዎች አሉ። የእነዚህ ነገሮች ሁሉ በሳይንስ የተረጋገጡ አይደሉም። በተለይ ደግሞ እንደኛ ሀገር ደሃ የሆነ ሀገርና በእርዳታ ክትባትን የሚያገኝ ሀገር የክትባቱንም አይነት ሳንመርጥ ባገኘነው አጋጣሚ ሙሉ ክትባቱን መከተቡ ወሳኝና ኮቪድን ለመከላከል ትልቅ መሳሪያ ነው። ተከተብን ማለት 100% ኮቪድ አይዘንም ማለት አይደለም። ክትባት ተከትበን ኮቪድ ሊይዘን ይችላል። ግን ወደ ከፋ ደረጃ mechanical ventilator ወደሚፈልጉበት፣ ከፍተኛ የሆነ የኦክሲጅን እገዛ ወደሚፈልጉበት ደረጃ አይደርስም።
የኪራይ ቤቶች አስተዳደር በአዲስ አበባ ነባር ህንጻዎችን ቀለም መቀባቱ አነጋጋሪ ሆኗል። ሰንጋተራ የሚገኘው በድሉ ህንጻ፣ አምባሳደር የሚገኘው ኪዳኔ በየነ ህንጻ፣ የፒያሳው ባንኮ ዲ ሮማ ይገኙበታል። ድርጊቱ ተገቢ አይደለም የሚባለው ለምንድን ነው ብለን አርክቴክት ዮሐንስ መኮንንና ፕሮፌሰር በቀለ መኮንን አነጋግረናል። ከአርክቴክት ዮሐንስ እንጀምር።
እኔ የቅርስ ጥናትና ጥበቃ ባለሙያ ነኝ። በዩኒቨርሲቲም ውስጥ ይህንኑ ጉዳይ ነው የማስተምረው። ቀጥታ በአጭር ቃል ተገቢ አይደለም። አዲስ መልክ፣ አዲስ ቀለም ማምጣት አንደኛ አካባቢውን እንዲረብሸው ያደርጋል። ሁለተኛ የህንፃውን ማንነት ወይንም identity ይዞት የኖረውን ስለሚቀይረው በብዙ መልኩ በሙያው በሳይንሱ የሚደገፍ የሚመከር አካሄድ አይደለም። የባለሙያ ውሳኔና የባለሙያ ምክር ያለበት አካሄድ አይደለም። ሁለተኛው አንድ አካባቢ ወይንም urbanscape ነው የምንለው በሙያው፣ አንድ የከተሜነት ጠባይ ያለው ቦታ ለረዥም ጊዜ ማህበረሰቡ የሚያውቀው የተላመደው የከተማ ጠባይ ያለው ያንን መልክ ጠብቆ ማቆየት ወይ ደግሞ የበለጠ እንዲጎላ ማድረግ ነው እንጂ ያንን መልክ መቀየር መለወጥ ከሆነ የህብረተሰቡን የጋራ ትውስታ ወይንም collective memory ይለውጣል እና የባዳነት ስሜት፣ የእንግድነት ስሜት ይፈጥራል እና በከተማ ፕላን ሙያም ሆነ በኪነ ህንፃ ሙያ፣ በቅርስ ጥናትና ጥበቃ ሙያ የሚመከርና ተገቢ አካሄድ አይደለም የተከተልነው፣ ትክክል አይደለም ነው የምለው።
አቶ ዮሐንስ፣ እነ ባንኮ ዲ ሮማ፣ በድሉ ህንፃ ኪዳኔ በየነ ህንፃ፣ ውጭ ጉዳይ ሚኒስትርም ቀለም ቢቀቡ ቢታደሱ ምንድን ነው ችግሩ?
መከራከሪያ ሆነው የወጡት ህንፃዎች በሙያው ቋንቋ የ1960ዎቹ የምንላቸው በአፄ ኃይለሥላሴ ዘመነ መንግስት ዘመን የተሰሩ ህንፃዎች ናቸው። አንድን ዘመን የሚናገሩ፣ በአንድ ዘመን የነበረን የኪነ ህንፃ ዲዛይን፣ የግንባታ ጥበብና የግንባታ ቁሳቁስ አመራረጥ፣ የግንባታ ቴክኒክ የሚያስተምሩ፣ የምንማርባቸው፣ የሚጠኑ ናቸው። አንድን ዘመን የሚናገሩ ናቸው። ስለዚህ ያንን ዘመን ልክ አዲስ መልክ ስንሰጣቸው ያንን ዘመናቸውን ነው የምንሽረውና ልክ አንድ ጥንታዊ የብራና መጽሐፍን ገነጣጥለን በወረቀት ብንለብደው ወረቀቱ የዚህ ዘመን ነው፣ ብራና የጥንቱ ዘመን፣ ወይ ደግሞ በብራና በመቃ የተጻፈን ጽሁፍ በዘመናዊ ብዕር ብትጽፈው of course ጽሁፉ ተመሳሳይ ነው፣ መልእክቱም ተመሳሳይ ሊሆን ይችላል። ግን flavor ኡ ይለያል፣ taste ኡ ይለያል። እና መታደሱ አይደለም ችግሩ፣ የታደሰበት መንገድ ግን ሙያ አይደለም።
መንግስት ከቅርስና ከታሪክ ጋር ጸብ ውስጥ የገባ ይመስላል እና በእርሶ አስተያየት ካለማወቅ የሚመነጭ ነው ወይንስ ሆን ተብሎ ታሪክን ለማጥፋት የተቀነባበረ ነገር ነው ብለው ነው የሚያስቡት?
በመንግስት በኩል ያለውን አቅጣጫ እኔ እንደምረዳው፣ እንደሚገባኝ ቅርሱ ያለው የማሳመር፣ impress የማድረግ፣ የማስደመም፣ ነዋሪውን አዲስ መልክ ሰጥቶ የማስደመም እንጂ እንደው በተደራጀና ሆን ተብሎ ቅርስን ታሪክን የማጥፋት ነው ብዬ ለመቀበል እቸገራለሁ።
ፕሮፌሰር በቀለ ስለ ጊዜው አመሰግናለሁ። በቅድሚያ የእርሶ አስተያየትስ ምንድን ነው? ህንፃዎቹ ቀለም ቢቀቡ ስህተቱ ምኑ ላይ ነው?
ለምሳሌ ምን የዛሬ 5 ዓመት ገደማ renovate ለማድረግ፣ ልክ restore ለማድረግ የሚኒልክን ሐውልት ተፈልጎ ይሰሩ የነበሩ ሰዎች ባለሙያዎች አልነበሩም እና ቀለም ሊቀቡት ሲነሱ እንዳይቀባ በጣም ተናግረን ነበረ። በጣም ወትውተን ነበረ። አልዳንም። ለነገሩ ምንድነው፣ ነሐስ ቀለም አይቀባም። ነሐስ ሙቀት patina ይደረጋል። Patina ነው የሚባለው። ልክ የአካባቢውን ቀለም ሲያረጅ አሮጌ ሳንቲም የሚያመጣውን ቀለም ነው የሚያመጣውና እንዳይብለጨለጭ፣ እንደ መገልገያ እቃ፣ እንደ ስኒ፣ እንደ ብርጭቆ እንዳያብለጨልጭ፣ prestigious እንዲሆን ተገቢው ሙቀት የተሰጠው ተገቢው ኬሚካል ተመርጦ patina ይደረጋል። እርጅና ያለው እንዲመስል ይደረጋል። የራሱ ቴክኒክ አለው እንጂ ከላይ እንደ ማዲያት አይቀባም። ይህ በጣም ወንጀል ነው። በጣም unethical ነው። በሙያው ነውር ነው። ይህንን ለመምከር ሞክረን ነበር። ተቀበ እንደዚሁ ደግሞ ራሳቸው መልክ ሆነው ራሳቸው ቀለም ሆነው፣ ለምሳሌ እንደ ሂልተን በደንበኛ ምሳሌ ነው። እንዳይቀቡ ሆነው ራሳቸው መልካቸው ቀለም ሆኖ ተፈጥሯዊ ሆነው ባሉበት ቆሻሻዎች ባዕድ አካሎች ብቻ የጸዱ እንዲኖሩ የሚሰሩ የኪነ ህንፃ መልኮች አሉ። እነሱ ቀድሞም ዲዛይናቸው ሀሳባቸው እንዳይነኩ የተደረጉ ናቸው። እሱን ባለሙያዎቹን ሳያማክሩ መቀባት ማለት እንደዚሁ እንዳልኩ ማዲያት መለቅለቅ ማለት ነው።
ፕሮፌሰር ግን ህንፃ ቀለም ተቀብቶ ቢያምር ምን ችግር አለው የሚሉ አስተያየቶች ነበሩ።
ማማር የሚጠላ የለም። ማማር ደርዝ አለው። ማማር ደርዝ አለው። ሁሉ ሰው ለማማር ሊፕስቲክ አይቀባም። ሁሉ መቀባት ያለባቸው አሉ። ምን አይነት ቀለም መቀባት እንዳለባት በዕለት ተዕለት ኑሮ ነው። ሁሉ ነገር ደርዝ አለው። አለቦታው ውበት፣ አለቦታው ጉትቻ ግትቻ ይሆናል ይላሉ የኛ ዲዛይን አስተማሪ።
ህንፃዎቹን ቀለም መቀባት መቋረጡን ዛሬ ማህበራዊ ሚዲያ ላይ ያገኘናቸው መረጃዎች ይጠቁማሉ። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። መሸጋገሪያ ዜናዎች ላቅርብላችሁ። የብልጽግና ፓርቲ ደጋፊዎች በትግራይ ጦርነት ላይ የአሜሪካን አስተዳደር ፖሊሲ ለማስቀየር በተያዘ ዘመቻ 5 ሚሊዮን ደብዳቤዎችን ለፕሬዝደንት ጆ ባይደን ለመላክ እንቅስቃሴ መጀመራቸው ተገለጸ። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የተባለው ዘመቻ እስከፊታችን መስከረም 15 እንደሚቀጥል አዘጋጆቹ ለቢቢሲ ገልጸዋል። ባለፉት 2 ወራት ሱዳን ውስጥ በተከሰቱ የጎርፍ አደጋዎች ከ80 በላይ ሰዎች ህይወት ማለፉና በርካቶች ላይ ጉዳት መድረሱን የአገሪቱ ባለስልጣናት አስታውቀዋል። ይህ ጉዳት የደረሰው ካለፈው ሐምሌ ወር ጀምሮ ነው ተብሏል። የያዝኳቸው ዜናዎች እኒሁ ናቸው። አሁን ደግሞ በኢትዮጵያ ብቸኛ በሆነው የአእምሮ ስፔሻላይዝድ ሆስፒታል የሚሰሩት ዶክተር ዮናስ ላቀው ከአእምሮ ጤና ጋር በተያያዘ ስላሉ የተሳሳቱ አመለካከቶች ከባልደረባዬ ምንተስኖት ተሾመ ጋር ወዳደረጉት ቆይታ እንሻገር።
የአእምሮ ህመም ሲባል ብዙ ሰው የሚመስለው ልብሱን አውልቆ መንገድ ላይ የሚሮጥ ሰው ነው የሚመስለው። ግን በእውነታው እንደሱ አይነት የአእምሮ ህመም ያላቸው ሰዎች ከ100 የአእምሮ ህመም ካላቸው ሰዎች ውስጥ 2% 1% ቢሆኑ፣ ሌላው ሸሚዙን ለብሶ ስራ ቦታ የሚሄድ ሰው ነው። እንደ ሁላችንም ኮንዶሚኒየም ተከራይቶ የሚኖር ሰው ነው። ግን በተለያየ አይነት ጭንቀቶች ውስጥ፣ በተለያየ የአእምሮ ህመሞች ውስጥ የሚቸገር ሰው ነው ማለት ነው። የአእምሮ ህመም ሲባል ግን አውቶማቲካሊ ሰዎች ላይ ጨርቁን ጥሎ የሚለው እንትን ስለሚመጣ ሰዎች ቶሎ ወደ ሕክምና አይሄዱም።
ጨርቁን ያልጣለ አእምሮ ህመምተኛ ይበዛል እያልከኝ ነው?
99% እንደዛ ነው። ግን ሰዎች የሚመስላቸው በቃ ጨርቁን የጣልና መንገድ ላይ የሚሄድ ስለሆነ አእምሮን ታከም አንድ ሰው ስትለው ሙያዊ እገዛ አለው፣ የሕክምና አይነት ነው ብሎ አያስብም። ራሱን ስቷል፣ ልትለኝ ፈልገህ ነው ይላል። ስለዚህ ይሄ ሰዎች እንዳይታከሙ አንደኛው ተግዳሮት ነው ማለት ነው።
እርስዎ የሚሰሩት እንግዲህ አማኑኤል ሆስፒታል ነው። ወደ አማኑኤል ሆስፒታል መጥተው የሚታከሙ ህሙማን ምን አይነት ሰዎች ናቸው? ሱሰኞች ናቸው ወይ ደግሞ በተለያዩ ጭንቀቶች ውስጥ ያሉ ናቸው? በየትኛው ሁኔታ ውስጥ ያሉ ይበዛሉ?
ሁሉም የሙያ አይነቶች መጥተው ይታከማሉ። ሁሉም የሃይማኖት አይነቶች፣ ሁሉም የኢኮኖሚ ደረጃ ላይ ያሉ ሰዎች መጥተው ይታከማሉ። ብዙ ሰው አሁን ለምሳሌ እንዴ እናንተ ሐኪም አይደላችሁም እንዴት ያማል ይላል። ጉንፋን ራሱ እና የአእምሮ ህመም ላይ ሲሆን ብዙ ሰው አሁን አእምሮ ላይ አይመጣለን። ማንኛውም ሰው አእምሮ ያለው ሰው ሁሉ ሊታመም ይችላል የሚለው potentially እንትን አይልም። አእምሮ ህመም የተለያየ face ነው ያለው፣ የተለያየ ሙያ ነው ያለው፣ የተለያየ ኢኮኖሚ ደረጃ ነው ያለው።
በኢትዮጵያ ውስጥ ከሶስቱ አንዱ በህይወቱ በሆነ አጋጣሚ በአእምሮ ህመም እንደሚሰቃይ የወጣ ዘገባ እንደነበር አስታውሳለሁ። እንደዛ አይነት ነገር ታስተውላለህ?
ቁጥሩ ከዓለም አቀፍ አሃዞች ጋር ተቀራራቢ ነው። ከሶስት ሰው ከአራት ሰው አንዱ የአእምሮ ህመም አለበት። ብዙ ጊዜ ያው ቅድም እንዳልኩት ጨርቁን ጥሎ የሚለው ነው ሰዎች ላይ አእምሮአቸው ላይ ተሳለው። ግን በጣም ብዙ አይነት ከ300 በላይ የአእምሮ ህመም አይነቶች አሉ። አንዳንዶቹ የአእምሮ ህመምም እንደሆኑ ብዙ ሰው ማያውቃቸው፣ ለምሳሌ አሁን መኮላተፍ፣ መንተባተፍ፣ ሂሳብ ትምህርቶች ላይ ለመቀበል መቸገር፣ ለምሳሌ ህጻናት ላይ ብንወስድ አልጋ ላይ መሽናት፣ ከዛ እድሜ ከፍ እያለ ደግሞ ሲመጣ የተለያዩ አይነት የስብዕና ህመሞች፣ ሱስ፣ የመርሳት ህመም፣ ጭንቀት፣ የእንቅልፍ ችግሮች፣ ስንፈተ ወሲብ ወዘተ። ዝርዝሩ እንግዲህ በጣም የረዘመ ሲሄድ ስንት ሰው የምናውቃቸው በዚህ ነገር ይቸገራል ብለን እንደ ህዝብ ስናየው 27% ብንልም ከሶስት ሰው አንድም ብንል ዝም ብሎ ቁጥር ነው የሚሆነው። ግን ሁላችንም የራሳችን ቤተሰብ ጋር፣ የራሳችን ጎረቤት ጋር፣ የራሳችን ባልደረባ ጋር ዞር ዞር ብለን ብንመለከት የእውነትም ቁጥሩ እንደዛ እንደሚሆን እንረዳለን።
ሱስና የአእምሮ ህመም እኛ ሀገር ያላቸው ተያያዥነት ይስተዋላል?
ሱስ የሚባለው በራሱ ለብቻው የአእምሮ ህመም ነው። ስለዚህ በጣም ብዙ አይነት ሱስ አምጪ ነገሮች አሉ። ከቡና ጀምረ ማለት ነው። ከዛ ጠንከር ጠንከር ያሉት አልኮል፣ ሲጋራ፣ ጫት፣ ከዛ ደግሞ በመርፌ የሚወሰዱ እነ ሄሮይን፣ ኮኬን የመሳሰሉት የህመም ማስታገሻዎችን ሱስ የሆነባቸው ሰዎች አሉ። ይሄ በራሱ የአእምሮ ህመም ነው። ከዛ ሁለተኛው ደግሞ ሌሎች የአእምሮ ህመሞችንም የመቀስቀስ እንዲሁም ደግሞ የማባባስ። አማኑኤል ሆስፒታል በተደጋጋሚ የሚያጋጥመን ምንድን ነው? ታካሚዎች መድኃኒት ይወስዱና በጣም ጥሩ ሁኔታ ላይ ሆነው ከዛ በኋላ ሱስ ውስጥ ሲገቡ ህመማቸው ያገረሽባቸዋል። ከዛ በኋላ ተመልሰው ይመጣሉ።
በፊት በፊት በስራ አጋጣሚ የማያስተውሏቸው የነበሩ አሁን ግን መታየት የጀመሩ የሱስ አይነቶች አሉ በአእምሮ ህሙማን ዘንድ።
ለምሳሌ በመርፌ የሚሰጡ መድኃኒቶች ኢትዮጵያ አለ ብለን እኛ አንገምትም ነበር። ሰው ራሱ ታካሚ ሲመጣ አንጠይቅም፣ ሌሎችም እንጠይቃለን። ግን በቅርቡ ጥናት ወጥቶ ነበር እና አዲስ አበባ ከተማ ውስጥ 4000 ሰዎች አሉ በመርፌ የሚወሰድ መድኃኒቶች ሱስ የሆነባቸው ማለት ነው። ያው በድብቅ ነው፣ በኮንትሮባንድ ነው የሚገባው። እንደ black market ነው፣ ተደባብቀ ምናምን የሚሸጠው deal የሚያደርገውን ሰው ይፈልገ ምናምን ነው። ግልጽ አይደለም፣ like ሰዎች አያውቁም መኖሩ ነው። ግን ያን ያህል ነው መጠኑ። የሌሎቹ
ማነው?